አልሐምዱሊላህ መጣልን ስሩሩ የባጥል የዟሂር ዞልነበልን ኸይሩ ተወለዱ ማለት ሲወራ ኸበሩ አዋሽ ተለፈፈ በበርም በባህሩ ሲሸበር አደረ የኪስራ ሰፈሩ። ረሱላላህ ሰላም አለይኩም። እናቱን አሚና ዛቱን ሲለያየ ስንቱ አጀብ ታየ በዓለሙ ላይ፣ በኑር ተሸፍነው ማንም እንዳያይ ጀንበር መስሎ ታየ በወለሉ ላይ የጀነቱ አምባር ተመርቶ ከላይ። ረሱላላህ ሰላም አለይኩም፣ አሰላም አለይኩም፣ አሰላም አለይኩም ረሱላላህ ሰላም አለይኩም፣ አሰላም አለይኩም፣ አሰላም አለይኩም ረሱላላህ ሰላም። ጀሊል ብሎ ያለው ወሰላም አለይካ አዩሃል ነብዩ ሳይበል በረካ እንድንጫወት ብሎ ሚስጥር ያለ ወጋ ጠጧ ተዙላሉ ምንም ያልተነካ ሰይድ አልሙስጠፋ አንቱ ያዋካ ረሱላላህ ሰላም አለይኩም፣ አሰላም አለይኩም፣ አሰላም አለይኩም ረሱላላህ ሰላም አለይኩም፣ አሰላም አለይኩም፣ አሰላም አለይኩም ረሱላላህ ሰላም አለይኩም።
እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ አደረሰን እያልን ልዩ የመውሊድ በዓል የመዝናኛ ፕሮግራማችንን በዋልታ ቴሌቪዥን ከስቱዲዮ ወደ እናንተ እያደረስን አለበል አለማየሁና ሔዋን ጳውሎስ አብረናችሁ ቆይታ እናደርጋለን። እንዲሁም ታላቅ እንግዳም ይዘን መጥተናል። ኡስታዝ
ሚፍታህ ሀቢቢ።
ሚፍታህ ሀቢቢ ይሻላል። ሚፍታህ ታረቀንም ያስኬዳል።
እውነት ነው።
እንደምን አለ ኡስታዝ?
አልሐምዱሊላህ።
እንኳን አደረሰ።
እንኳን አብሮ አደረሰን።
ሁሉ መልካም?
ሁሉ ሰላም ነው አልሐምዱሊላህ።
ሀድራውን እኮ ሞቅ አድርገህ ነው።
በጣም ያው ልዩ ነው። የእናንተ ዝግጅት በጣም የሚያስደስት ነው። በተለይ የነቢ መወለድ ያው ደስታ ነው። አጋጣሚውን ደግሞ በእሳቸው መወለድ ሰበብ ማብላት ማጠጣት ነው። የፈለገው በጾም ያካሂዳል። የፈለገው ደግሞ ደግሶ ሲበላ ምስኪን በዛው የሚበላበት መንገድ ያው ይወደዳል። ያልተገናኘ ሰው ይገናኛል። ይኸው አገናኘን እናንተንም አልሐምዱሊላህ።
ማሻአላህ ስለተገናኘን በጣም ደስ ብሎናል።
ማሻአላህ
በጣም ቆንጆ ቆይታ እናደርጋለን ብለን እናስባለን።
ጀዛኩሙላህ ኢንሻአላህ።
ሔዋንም በደንብ ነው የምታስተናግደው።
አዎ በሚገባ ቡናችንም ደርሷል እንግዲህ።
እሺ መርሐባ። እሺ እሺ።
መልካም እንግዲህ አሁን ዛሬ የምንገኘው የመውሊድ በዓል ላይ ነውና ስለ መውሊድ በዓል እስኪ የተወሰነ ነገር እናውራ።
እሺ መርሐባ። እንግዲህ መውሊድ ማለት ታላቁ ነቢይ የተወለዱበት ወቅት ነው እና በእሳቸው መወለድ ብዙ ረሕመቶች መጥተዋል። አላህ በእሳቸው መወለድ ብዙ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው፣ ለዓለማት ንዝነትና ራሕመትን ነው እንጂ አላክንህም አላቸው እና በእሳቸው ዘበ ብዙ ራሕመትን መጥቶልናል። የእሳቸው መወለድ ደግሞ እኛም ብዙ ዓለም ላይ በመወለዳቸው ደስታውን ያከብራል ማለት ነው። ይሄው እድሉ ደርሶን እኛም እያከበር ነው አልሐምዱሊላህ።
ስለዚህ መውሊድ የደስታ የእዝነት የራህመት ቀን ነው ብሎ ማንሳት ይቻላል።
የራህመት ነው
ስለዚህ ይህ ሁሉ በረካ አለ። ዛሬ ሰዎች በእዝነት ለሌላቸው ያካፍላሉ። ብዙ ነገሮች አሉ፣ ብዙ ነገሮች ይከውናሉ ብለን እናስባለን። እንደው ከአንተ ጋር ከተገናኘን ዘንዳ የምናነሳቸው በጣም ብዙ ጉዳዮች ይኖራሉ።
ኢንሻአላህ።
ሔዋን በነገራችን ላይ ከእንግዳችን ጋር ቆይታ ካደረግን በኋላ ከስቱዲዮ ወጣ የምንልበት ሌላም ጉዳይ አለ። እሱ ደግሞ ምንድን ነው የሚለውን ኋላ ላይ ለተመልካቾች እናስተዋውቃለን። ከእንግዳችን ጋር ግን ጨዋታችንን እንቀጥል።
አዎ መልካም ነው እንግዲህ ቆይታችን አሁንም ይቀጥላል። በነገራችን ላይ እንግዲህ የመውሊድ በዓል በተለይ ደግሞ የተለያዩ የሃይማኖቱ ስፍራዎች ላይ በመጎብኘት ሂደን ደግሞ ዱዓ በማድረግ የሚከበር በዓል ነውና እንደው ምናልባት ወደ ወሎ አካባቢ ስንሄድ መጂት የሚባል አለ፣ ገታ የሚባል አለና እዛ በመሄድ ሰብሰብ ብለው አምላካቸውን አመስግነው የተለያዩ ስለቶችንም ጭምር ተስለው የአመት ሰው ይበለን ብለው ከዛ ቦታ ተባርከው ይመለሳሉ። ሚፍታህ ደግሞ ተወልዶ ያደገው እንግዲህ ጅማ አጋሮ ከተማ ነውና ወደ ጅማ አካባቢስ እንደዚህ አይነት ሃይማኖታዊ ስፍራ አለ እንዴ? የመውሊድ በዓል አከባበሩስ ምን ይመስላል?
ነው እንግዲህ ያው በብዛት አንቺም እንዳልሽው ወደ ገታ ወደ ወሎ እንደሚከበረው ሁሉ በየክልሉ አለ። እኛም አካባቢ ሰዲ ይባላል፣ ሰዲ ሞሊድ ይባላል። ሞሊድ በቃ ለሰው ልጅ መሰባሰቢያ፣ ብዙዎችን ማስታረቂያ፣ መሀባ ውዴታን መሰብሰቢያ ነው። በሞሊድ ብዙ ዱዓ ይደረጋል፣ በላይ ይመለሳል እና ሰዲ ሞሊድ ብዙ አሉ።
ሰይድ አልፈኪ የሚባሉ ደግሞ ብዙ ሞሊዶችን አስፋፍተው ከወለጋ ጀምሮ እስከ እንግዲህ ብዙ ሀገሮችን እስከ ጎንደር ድረስ የሚያደርሱ ትልቅ ዑለማ ነበሩ። ከዛ ተነስተው ነው እና እነዚህ ቦታዎች በጣም ብዙ አሉ እና ወደ ጅማም አለ ለማለት ፈልጌ ነው። ወደ አጋሮም ብዙ ቦታ በዛ ነው ህይወታችንም ያሳለፍነው ለማለት ነው።
ታዋቂውም እንግዲህ ሀዛር መስጊድ ጅማ ነው የሚገኘው። ስለሱ ማውራት እንችላለን እና ከዚህ ከሃይማኖታዊ ይዘቱ ጋር በተያያዘ።
አዎ፣ እንግዲህ እዛ እኛ አጋሮ ላይ አህዛር መስጊድ ትልቅ ሞሊድ ነው። ሁሉም ከየአካባቢ ይመጣል። ብዙ ዝግጅቶች አሉ። ከገጠር ሁሉ ወደዛ ነው የሚጎርፉት። እኛም እንግዲህ ልጅ እያለን ከዛ የጀመርነው ነው እንግዲህ ለዚህ ያበቃን። በጣም ብዙ ነገር ትማሪያለሽ። አንደኛ ነገር ስለሳቸው ሲራ ወይንም ደግሞ የሰሩትን ስራ ስትሰሚ ወደ መስራት ትሄዳለሽ፣ ከመጥፎ ትከለከያለሽ። በግጥም መልክ የእሳቸውን ውዴታ የሚያስገኝ፣ በዛን ደግሞ ፈጣሪ እንዴት እንደሚገዛ፣ በጣም ትልቁና ዋነኛው ደግሞ ነብዩ ተወለዱ ነው። አላህ ደግሞ አይወልድም አይወለድም ነው። እዛ ጋር ይገድበዋል። ያው እንደኛው ናቸው። አላህ አንድ ነው የሚለውንና እሳቸው ደግሞ ይወልዳሉ፣ ተወለዱ ነው፣ ተውሂድ ነው። አላህ ደግሞ አይወለድም። ሁለቱ መዝጊያ በር ነው በጣም ትልቅ እና በሳቸው ሰበብ የመጣልን ራህመቶች ደስታ ያው እናከብራለን። በተለይ ሀበሻ በዛ ትታወቃለች ከሌላ ዓለም በበለጠ። ሌላ ዓለም ላይ ምናልባት አሁን ረቢን አንድ ወሩን ሊያከብሩ ይችላሉ። እኛ ጋር ግን በየቤቱ አለ፣ ሰዎች ተሰብስበው በየመሻይክ ሀድራ አመቱ ሙሉ ረመዳን ካልመጣ አይቋረጥም። ይሄ ሞሊድ መውጣቱ በየግል ሊኖር ይችላል፣ ግን ዋናው የተወለዱበት ረቢ 12 ነው አሁን ፊት ለፊታችን እና እኔ ራሴ በጣም ተደስቻለሁ። ደስታ ላይ ነን አልሐምዱሊላህ።
ደስ ይላል። በተለይ እንደው አሁን ሞሊድን ስናነሳ የዱዓ ወር ነው ወይም ዱዓ በደንብ የሚደረግበት ነው ብለናል። ሰዎችም ለአመቱ በሰላም ከደረስን ብለው ይነይታሉ፣ ንያም አለ እና ያ ደግሞ ሲሳካ እንደው የሚደረጉ ነገሮችም አለ። ልክ አሁን ባለፈው አመት ሞሊድ ላይ ነይቶ ንያው የተሳካለት ሰው ልክ በአመቱ ወደ መስጊድ ሲሄድ ይዞ የሚሄደው ነገር ይኖራል ብዬ አስባለሁ። እና እንደው የነበርክበት አካባቢ ላይ ምን ይመስል ነበር?
ማሻአላህ፣ ምሳሌ ሰው የነቢዩን መውደድ ሰለላሁ ዐለይሂ ወሰለም ከነፍሱ ከቤተሰቡ ከሁሉም በላይ ነው የሚወዳቸው ማለት ነው። በጣም የሚገርመው እና ከብትም ካለው ከኔ ከቤቴም ለሳቸው መወለድ ደስታ ብሎ መስዋዕትነት የሚያቀርበው፣ ከዛው ያንን አቅርበው ህዝብ ሲበላው ሲያይ ይደሳል። በመወለዳቸው መደሰት ብቻ ነው ከዛ የሚያመጣው። ወይንም ተጓዳኝ እሱ የሚፈልገው ነገር ፈልጎ ሳይሆን በሳቸው መወለድና ለእኛ ምሕረት እዝነት መምጣቱ በጣም ተደስተናል ነው ዋና ነጥቡ። የደስታ መግለጫ ነው። እሳቸው ባይኖሩ እኛ ጥሩ ስነ ምግባርን አናውቀውም። እሳቸው ባይላኩልን እምነታችን ልናካሄድ አንችልም። እሳቸው ባይኖሩ ብዙ አስጠያፊ ስራ ውስጥ ነበረን። ያውም ትልቁ ልጁን ከነ ነፍስ የሚቀበርበት ዘመን ላይ መጥተው ነው ያን ትውልድ አነጸው ይኸው ለእኛም ተርፎን ከአሁን በኋላ ነው የሚተርፍን በረከት ይዘው የመጡት እና ከጨለማ ያወጡን ባለውለታችን ናቸው።
አዎ መልካም ነው። እንግዲህ በርካቶቻችን በመንዙማውም በነሽዳውም በደንብ እናውቃለን። ካስተዋወቁ ስራዎች መካከል ደግሞ ታረቀን አላህ የተሰኘውን እንግዲህ በጣም በርካታ ተመልካቾቻችን ያውቁታልና ትንሽ አንተ በድምጽ በልልን፣ እኔም ደግሞ ቡናው ሳይቀዘቅዝ ልቅዳ።
መርሃባ። እሺ። ቢስሚላህ ብዬ ልጀምር ስራዬ ሁሉ እንዲያምር፣ ለልቱ ብቻ ነው ምስጋና ክብር፣ ታረቀን ታረቀን አላህ፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀናል፣ ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀናል። አንተው ረሂም አንተው ረሕማን፣ ታረቀን ታረቀን አላህ፣ ታረቀናል። አላሁ አንተ አክበር፣ ታረቀን አላህ፣ ታረቀናል። ያ ረሕማን አቁ ገፋር፣ ታረቀን አላህ፣ ታረቀናል። ሚገዙት የለም ካንተ በቀር፣ ታረቀን ታረቀን አላህ፣ ታረቀናል። አዋቂ ግልጽም ስውር፣ ታረቀን አላህ፣ ታረቀናል። አሸሂድ ስም ሚስጥር፣ ታረቀን አላህ፣ ታረቀናል። በዝነት ይሁን የኛ ነገር፣ ታረቀን ታረቀን አላህ፣ ታረቀናል። የረሳን የትላንታችን፣ ታረቀን አላህ፣ ታረቀናል። ከሆዷ ከእናታችን፣ ታረቀን አላህ፣ ታረቀናል። ዝንጉ ባሪያ ምን መሆናችን፣ ታረቀን ታረቀን አላህ፣ ታረቀናል። ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀናል። ታረቀን ታረቀን አላህ፣ ታረቀን አላህ፣ ታረቀናል። አንተው ረሂም አንተው ረሕማን፣ ታረቀን ታረቀን አላህ።
ማሻአላህ ማሻአላህ፣ እውነት በጣም ነው ደስ የሚለው። የሚገርም ድምጽ ነው ያለ። አብሽር ያዝ፣ ይቆይ ይመጣል። በጣም እናመሰግናለን። እኔ የምለው ኡስታዝ፣ እንደው ይሄ መንዙማ ከተሰራ ምን ያክል ጊዜው ነው ቆየ? በደንብ የምትታወቅበትም በዚህ ነው።
አዎ፣ ሀቢቢና ታረቀናላ ተከታታይ የመጡ ናቸው። ታረቀናላ በ2004 ትንሽ ቆየት ብሏል።
እንደው ከዚህ መንዙማ ጋርም ተያይዞ አንዳንድ የሚነሱ ነገሮች ነበሩ። ምንድን እስኪ እነዛን እናንሳ የተወሰነ። ከታረቀን አላህ ጋርም ተያይዞ ልክ መጀመሪያ አካባቢ እንደወጣ አቀባበሉ ምን ይመስላል? ኋላ ላይ የነበረው የሰዎች አስተያየትስ እንዴት ይገለጻል?
ብዙ አስተያየቶች ይገጥሙሃል። ነገር ግን ወቅቱም ሰላምና እርቅ የሚያስፈልገው ነው። ራሱ ይሄ የእኛ ነቢይ ሰለላሁ ዐለይሂ ወሰለም ሲነግሩን ፈጣሪያችሁን ሳትታረቁ አትሙቱ ይላሉ። አወሉ ትልቁ እንግዲህ ወደ ዛኛው ዓለም ሀገር ነው። እዚህም እያለ ሰው እንግዲህ ሁሉ ነገር እርቅ ይፈልጋል፣ ሰላም ይፈልጋል። የሱ ካልታረቀን ብዙ ነገር አለ። ያው ብዙ አስተያየቶች አሉ። በጣም ጥሩ ነው። እንደ እምነትም ነው እንደ ሀገርም ነው። አዎ ታረቀን ነው። አንተው ረሂም፣ አንተ አዛኝ ነህ፣ አንተው ረህማን፣ አንተ ሩሩህ ነህ። የሱ ስሞች ናቸው። አንተ እኮ አዛኝና አንተው ረሂም፣ አንተው ረህማን፣ ታረቀን ታረቀን አላህ፣ አንተ አዛኝና አንተ እጅግ በጣም አዛኝ በጣም ሩሩህ ነህ እና በዛ አዘንልን ነው እና ትልቅ መልእክት አለው። ሸይኮችም ይሄ ቦታዎች እንደዚህ ችግር በደረሰ ጊዜ ወይ በመጣ ጊዜ ወርቅን ይጠይቃሉ እና ያን በማንትን በማለት ነው።
እንግዲህ ታረቀን አላ ትልቅ መልእክት ያለው ነሽዳ ነው። በጣም በርካቶችም ደግሞ የሚወዱት ታዋቂ ያደረገህም ስራ ነውና በጣም ደስ ይላል። ያው በርካታ ጥያቄዎችን ያስነሳ ነበረ። እሱንም ቀደም ሲል ለመግለጽ ሞክረሃል። እንደው ከዚህ ጋር ተያይዞ ግን ታረቀን አላ ይሄ ብቻ አይደለም ቀጣይም አለ የሚባል ነገር ሰምቻለሁ። እንዴት ነው የተዘጋጀህበት ነገር አለ ለመስራት?
ታረቀን አላ በጣም ከሚገርመው አሁን ቅርብ ጊዜ ሚንበር አዘጋጅቶት የእስልምና ሚዲያ አለ፣ ሚንበር ሚዲያ፣ ሚንበር ቲቪ፣ እሱ ላይ አቅርቤዋለሁ ከጀማአ ጋር ሆኜ ሌሎችም ከኔ ጋር አሉ። ይሄንንም እዛ ውስጥ ከተነው ከነዜማው በሌላ መልኩ ደግሞ የተወሰነ አምጥተን ሰርቼዋለሁ። ታረቀን አላህ ራሱ ይላል ሁለተኛው፣ በዛ መልክ አውጥተነዋል።
እንደው አንድ ጥያቄ ላንሳ። በተለይ ከመንዙማና ነሺዳ ጋር ተያይዞ ምንድን ነው ሁለቱን የሚያለያያቸው? አንድ የሚያደርጋቸውስ ምንድን ነው? መሰረታዊ ስለሆነ ነው። ይሄ አሁን ብዙዎቻችን ዘንድ መንዙማን ነሺዳን በደንብ ነው የምንሰማው፣ እናዳምጣቸዋለን። ግን ሁለት ውስጥ ደግሞ ልዩነቶች እንዳለው ይነሳሉና ልዩነቶችን እስኪ እናንሳቸው።
ልዩነቱ ማለት ምንድን ነው? እንደው እንደ ምሳሌ ባመጣላችሁ የባህልና ዘመናዊ art ይባላል። ነሺዳ በዘመናዊ art ቢጠቀሙበት ነው፣ ወይም መልእክቱ አንድ ነው፣ ውጮች ቢጠቀሙበት ነው።
አሁን ሱዳኖች ሲሰሩ፣ ሌሎች አረብ ሀገሮች ሲሰሩ ነሺዳን የተለያየ መሳሪያ ይጠቀሙበታል። መንዙማ ደግሞ መሻይኮች ሀድራ ላይ በድቤ ወይም ያለ ድቤ እንጉርጉሮ መልእክትን ማስተላለፊያ ነው። ሁለቱም መልእክት ማስተላለፊያ ነው። ግን አዎ እንዳገሩ፣ አዎ መሳሪያዎቹም እንዳገሩ እንዳገራችን ባለው ነው መንዙማ የሚባለው። ብዙዎቹ ስለዚህ በደንብ ያውቁታል። ግን እኛ ሀገራችን ላይ ያው መንዙማን ነው በብዛት መሻይኮች ሀድራ የምንጠቀመው መልእክትን ማስተላለፊያ።
በተለይ እዛ ውስጥ ያሉ የግጥም ሀሳቦች እኮ ጥልቅ ናቸው። በጣም ጥልቅ መልእክት ያላቸው ናቸው።
ነሺዳ ስትል የተወሰነውን ገጥሞ ያው መልእክት ማስተላለፊያ ነው። የውጮች የሚያስተላልፉበት ነው።
ሁለቱንም ትሰራለህ ግን አንተ መንዙማም አለ ነሽዳዎችንም ትጫወታለህ። ቀደም ሲል ደግሞ ሁለት ነሽዳዎችን ነበር ያቀረብክልን። እንደው ምናልባት አሁን ደግሞ በዓል ነው፣ ተመልካቾቻችንም በያሉበት ዘና ማለት ይፈልጋሉ። ትምህርት አዘልም ነው። እስኪ አንድ መንዙማ እናስቸግር ሚፍታህ።
መርሃባ። እሺ
በመቀበሉ አለን እንግዲህ።
መርሃባ። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين። ንስቲ ላወድሰው በምናውቀው አፍ የጠይባ ሙሽራን የጦይባን ሸሪፍ፣ ቀልባችን ተነሳ መደዱ ሊጎርፍ ልወዝወዘው እንጂ እንደምንለፍ የአንድዬ ወዳጅ የሰው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين። እስቲ ላነሳሳው ያንን አይነ ኩሌ የደመራ ወንድም ያሚን አንጃለሌ የሪዳኑ ሚዜ ያሊማን ሉለሌ የሸውኩ እንኳን በጋሻ ይወጋል በቅኔ የመውደዱ ዘማች ተጓዟሉ ባይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة። ቀልቤን ብሶልለው ማዶ ተሻገረ ወንጀሌም ቢያለ እንጂን እየገረገረ ነፍስያና ሐዋን እያንገራገረ የሸውቁን ውለታ ይዞ እየሰበረ ብደርሶልኝ እንጂ አጀደል ወሰይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين። ወዱ ናፋቂያችን ያንገበገበው ለሱ ነው ቀልባችን የሚንገበገበው ጀማሉ ለሆዱ አዲስ ያባባው ጎጎ ሀድራውን ዛታችን መቼ ጠገበው ሂርዜ መድኃኒቴ ማረፊያ ነው ላይኔ ነቢ ዘይኔ ነቢ ዘይኔ يا قرة العين። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين። اللهم صل على محمد ነቢ ዘይኔ ነቢ ዘይኔ يا قرة العين። እንግዲህ ያው
በጣም ደስ ይላል። እንግዲህ በነሽዳውም እንዲሁም ደግሞ በመንዙማውም እንግዲህ በጣም ጥሩ ጊዜ እያሳለፍን እንገኛለን። ስራዎችንም ደግሞ ለተመልካቾች እያደረስክ እንገኛለን። በድጋሚ እንኳን ለመውሊድ በዓል በሰላም አደረሳችሁ እያልን ተመልካቾቻችን ከስቱዲዮ ወደ እናንተ የተለያዩ እንግዲህ ፕሮግራሞችን አዘጋጅተናል። ከነዛ ውስጥ አንዱ ደግሞ እዚህ ስቱዲዮ የጋበዝነው ታላቁ እንግዳችን ነው። ከእሱ ጋርም ያለን ቆይታ ይቀጥላል። በነገራችን ላይ ኡስታዝ ሚፍታህ በስራህም ላይ ብቻ ሳይሆን በቤተሰብ ህይወትም ውጤታማ ነህ። የስድስት ልጆች አባት ነህ። እስኪ ስለ ቤተሰብ ህይወት እናውራ።
ያው እንግዲህ ቢስሚላህ፣ ስለ ቤተሰብ ህይወት ባለቤቴ ለዚህ ሙያ በጣም አጋዥ ነች፣ በጣም ማለት ነው። እና አዎ እሷ ያላት አስተዋጽኦ ነው ለዚህ እንድደርስ ያደረገችን።
በጣም ከኋላ ይባል ነበር፣ አሁን ከጎን ነው ተብሏል። ከፊት ነው።
በጣም ከፊት ነው እና በጣም ባለውለታዊ ነች። በተለይ ልጅ መስጠት ከባድ ነገር ነው። ሰው ከልጅ በላይ ውለታ የለም። ልጅን የሰጠች ባለውለታ ነች።
ልጅን በመጠበቅ በጣም ይሄ ነው ብዬ አውርቼ የመጨረሰው ነገር አይደለም። እንደዛውም ሆኖ ያው ባለሁበት ላይ በዚህ ስራዎቼ ላይ ወደ ህዝብ ከመምጣቱ በፊት እሷ ነች ቀድማ የምታዳምጠው። ጥሩ መንፈስ ኖሮኝ ደግሞ እንድሰራ እንድጽፍ ጊዜ ትሰጠኛለች። በጣም ጀዛኩሙላህ። በጣም ጥሩ ህይወት ላይ ነው ያሉት። እኔ ደስተኛ ነኝ በቤትም በልጆቼም። ልጆቼም ደግሞ ያው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ውዴታ ተርቢያ በቃ ምንም የማወርሰው ነገር የለም። የእሳቸውን ተርቢያ ነው። የእሳቸውን ተርቢያ ማውረስ ደግሞ ሌላ ምንም የሚያስፈልገ ትልቁ ስጦታ ነው ብዬ አምናለሁ። በቃ ደስተኛ ነኝ ለማለት ፈልጌ ነው። አልሐምዱሊላህ ጥሩ አነሳሽልኝ ሄዋን።
እንደው እኔ የምለው ያው ቤት ውስጥ ትሰራለህ፣ ግጥም ዜማም ትሰራለህ። አስቀድማ የምትሰማው ባለቤት ናት። አጠገብህ ደግሞ ልጆች ይኖራሉ። እንደው ከአንተ ከልጆች ውስጥ ያንተን ፈለግ የሚከተል የለም? አሁን ስታያቸው ዝም ብለህ ማለት ነው ይታወቃል አይደል? ከስር ጀምሮ።
አዎ፣ እንዴት ነው አሁን ለምሳሌ እንደ ሌላ ይሄ ሙያው እንደ ሌላ አይደለም። በግድ መከተል አለበት። ለምን ስነ ምግባር እዛ ውስጥ አለ። Social life ውጭ ወጥቶ እንዴት መሆን እንዳለበት፣ መዋሸት እንደሌለበት ሁሉ የሚያስተምር እሳቸውን መከተል ነው። እንደ ግዴታም ጭምር ነው። አጋጣሚ ሆኖ ግን ልጆቼ ይከተላሉ። አንዳንዴ ጀማአንን እኔ እያልኩኝ እነሱ ይቀበላሉ። ተራ ደግሞ አንድ ልጅ የሚል ቀን እኛ እንቀበለዋለን። በደንብ ድቤ መቼም አለን የእንጉርጉሮም ከመኪናም ስንወጣ ሳዝናናቸውም መንገድ ላይ ስንሄድ እኛ ሰለዋት እያልን ነው የምንሄደው የምንመለሰው።
በጀማ ደግሞ ሲሆን አድረው ይደራል።
አይደራል። ጀማ ሆነናል።
በጣም ደስ ይላል። እኔ ግን በዚህ መሀል አንድ ሚስጥር ማውጣት ፈለግኩ።
መርሐባ።
እንዴት ነው ይፈቀዳል?
ይቻላል ሚስጥር።
እንግዲህ በጣም በርካታ ተመልካቾች የሚያውቁ በዚህኛው ስራህ ነው። ነገር ግን ከዚህ ቀደም ቦክሰኛ እንደነበርክ ሰምቻለሁ። እንዴት ነው እሱ ነገር? አዎ ርቀታችን ጠብቅ።
ዋን ከየት ወዴት እንደወሰደችን የሚመስለው ሌላ ተጋጣሚ አምጥተሽልኝ በኪሎግራም ግባ የምትይ ነው። አዎ አዎ፣ እንግዲህ ስፖርት ደስ ይላል። ከስፖርት ደግሞ አጋጣሚ የኔ ዕጣ ሆኖ ቦክስ ነው። አዎ ያው ቦክስ ሲባል ሰው የሚመስለው ሄዶ የሚጣላ ነው። እንደ ቦክስ ስነ ስርዓት ያለው መስሪያ ቤት የለም። የስፖርት ምሳሌ ከተጋጣሚው ጋር ቢገናኝ ተመልሶ ተቃቅፎ ነው የሚሸኛኘው። የዱላን ምት ከባድነት ስለሚያውቅ ሌላውን አይመታውም። ለምን? ትምህርቱን ወስዷል። ህመምን እንዴት እንደሆነ ያውቃል። በቦክስ ህግ የማያውቀውን ሰው መምታት እንኳን አይቻልም። መጀመሪያ መተው ነው። ሁለተኛ ደግሞ በቃ መከላከል እንጂ ለመምታት እድል የለም። ለምን? ክብደቱ ከባድ ነው። ለዚህ ነው ጥርስ መከላከያ አለ። ተጋጣሚ ሲገባ አጋጣሚ መሸፈኛም አለ። እጁንም ዘግቶ ነው የሚገባው። ይሄ አገጭ ከባድ cross ይባላል፣ ጥምዝ እና ከባድ part ኦች ናቸው እነዚህ። እኔ አጋጣሚ ሆኖ የተመቼ የወደኩበት ጊዜ የለም። ግን የመደንዘዝ ባህሪ ያው ዱላ ከባድ ነው። ጥሩ ቦክስ ያጋጠመኝ አጋጣሚዎች አሉ።
የቦክስም ጥሩ አለው።
አዎ፣ ነገር ግን color ኡን አይቼዋለሁ። ምን ያህል እንደ ፊኛ ነው ይመጣል። በጣም color ድብልቅልቅ ነው የሚለው። ለዚህ ነው ዳኛው ወደዚህ ይልና 8 ቆጥሮ ከጨረሰ ተሸንፈሃል ነው። አለበለዛ ከዛ መሀል አለው ትለዋለህ፣ ያን ያስገባሃል። አሪፍ የምወደው field ነው። የመመታት እድልህ በጣም ስለምታመልጥ ብዙም እንትኑ አያገኝህም። እና የኔ አጋጣሚ እስከ ማሰልጠን ደርሻለሁ። አዎ፣ አንድ አራት ልጆችን አሰልጥኜ ጥሩ ደረጃ የደረሰልኝም አለ፣ እስካሁንም ያሉ አሉ። እና ቦክስን በጣም እወዳለሁ። ልጆቼንም አሰልጥናለሁ። ማንም ሙያውን ቢወስድ ደስ ይለኛል። በጣም አሪፍ ነው። አይን እይታ እንዴት ማምለጥ እንደምትችል ሁሉ አለው ቦክስ ላይ በጣም ወደው field ነው።
በጣም ደስ ይለኛል። አንዳንድ ሰው ማየቱ ነው የሚያዝናናው፣ አንዳንድ ሰው ደግሞ ከገባበት በቃ በጣም የሚያጅብ ሙያ ነው። በጣም ስነ ስርዓት አለው። አዎ።
ስለወደድከው ነው እንግዲህ ልጆችን እያሰለጠንክ ያለው።
አዎ፣ በጣም።
በጣም ደስ ይላል። ኡስታዝ ሚፍታህ፣ እንግዲህ የበዓል አከባበሩ ምን ይመስላል? መውሊድም ሊሆን ይችላል፣ አረፋ አለ፣ ኢድ አልፈጥር አለ እና ከዛ ጋር ተያይዞ እንደው በቤት ውስጥ በመስጂድ ውስጥ አከባበር የበዓል አከባበር ምን ይመስላል?
ብዙ ቦታ ነው መውሊድ ያለው። ከማታው እንጀምራለን። የተወሰነ መስጊዶች እናዳርሳለን ማለት ነው። ሁለት ሁለት መንዙማ፣ አንዳንድ መንዙማ እያልኩኝ ብዙ ቦታዎች አዳርሳለሁ እና ከተማችን ያሉት መስጊዶች እና ደግሞ ከፕሮግራሙ በኋላ ሌሎች ደግሞ በግል ያሉበት ደግሞ እነሱም ጋር የተወሰነ ሂደን እናዳርሳለን። ይሄ ደስታ ሁሉ ቤት እንግዲህ ያለ ነው። በጣም ደስ የሚል ነው። የኔ field ኤ ማዳረስ ነው እንግዲህ።
ያው የህዝብ ስትሆን እኮ
አዎ፣ እንደዛ ነው። ለሁሉም ሁለት ሁለት አንዳንድ እያልኩ አዳርሳለሁ።
በበዓላት ጊዜ ደግሞ ሰብሰብ ብሎ ማክበር እንግዲህ የተለመደ ነው።
የተለመደ ነው።
ደስ ይላል። ከወዳጅ ዘመድ ጋር፣ ከጎረቤት ጋር በተለይ ከዛ ጋር ተያይዞ ደግሞ የመረዳዳት ባህላችንም ደግሞ በደንብ ጎልቶ የሚታየው በበዓላት ቀን ነው።
በጣም። በበዓላት ቀን ነው። ነአም፣ ልክ ነው። ይሄ መውሊድ ለየት የሚያደርገው በጣም ለሀገር ሰላምም፣ ምስኪኖች ታርዶም ይበላል። እንደገና ደግሞ ስነ ምግባር ለመያዝም የእሳቸው ፈለግ ምን እንደሆነ፣ ተከታዮቻቸው ምን እንደሰሩ እዛው ላይ የሚነበብበት ነው። ምን አይነት ስነ ምግባር መያዝ እንዳለብን፣ ጸባያችን እንኳን ያላማረ ከሆነ ሰምተን የሚጠቀሙበትን መሰባሰቢያ ላይ መሻይኮቻችን የሚናገሩበት ነው። እድሉን አላህ ይወፍቀን እንላለን። እንግዲህ ያው መልእክት ለማድረስ ነው። ሀገራችን ሰላም አላህ አድርግልን። አዎ፣ በጣም ወሳኝ ነገር ነው ለማለት ፈልጌ ነው።
በተለይ አሁን ያለንበት ወቅት ይታወቃል። ብዙዎች ችግር ውስጥ ነው ያሉት። የወገንን ድጋፍ እርዳታ የሚጠብቁበት ሰዓት ላይ ነው ያለ ነው እና ይህም ጊዜ ደግሞ አልፎ የሚቀጥለውን ዓመት አላህ ይዛ ሰው ብሎ መውሊድን ስናከብር ደግሞ ቤታቸው ደጅ ላይ መጠለያ አጥተው ያሉ ወገኖቻችን ወደ ቤታቸው ተመልሰው የሚያከብሩበት እንዲሆን እንመኛለን። እንደው ኡስታዝ አንተስ የሚቀጥለው ዓመት ምኞት ምንድን ነው? ያው ቅድም ንያን ስናነሳ ነበር አይደል? የኡስታዝ ንያስ ምንድን ነው ለሚቀጥለው ዓመት?
ማሻአላህ።
ነይተን እንለያይ ብለን።
ኢንሻአላህ እንግዲህ እንዳልነው ቅድም በሳቸው መወለድ ምን ታሪክ፣ ምንስ አደረጉ፣ ምንስ ጥለውልን ሄዱ የሚለው ነው የሚነሳው ዋናው ጋር። እኔም እንግዲህ ሰው ምን ትነይታለህ፣ ምን ትፈልጋለህ ሲል እሳቸውን ኮቴ ለኮቴ መከተልን እመኛለሁ። እኛ ከወንጀል አልጠራንም። ዋና የእሳቸውን ስራ ኮቴ ለኮቴ እሱንም እመኛለሁ ለሚቀጥለው ኢንሻአላህ ብዬ እላለሁ። ጀዛኩሙላህ። ጥሩ ጥያቄ ነው የጠየከኝ።
እሺ፣ እንግዲህ አሁን እንግዳችንን በባዶ ስንት ነገር አቅርበን እንግዲህ እንደምታየውና ኬኩ የሚቆረስ ያሉትም ጣፋጮች ሲበሉ እንግዲህ በዓል አይደለም የሚበላበት ነው ደግሞ።
መርሐባ። አዎ።
የበዓሉም እንግዲህ አንድ አካል ነው መረዳዳትና እዚህ ላይ ትኩረት ብናደርግ መልካም ነው። ካለውም ወቅታዊ ሁኔታ አንጻር እንግዲህ ሁላችንም በአቅራቢያችን ያሉትን በመርዳት በዓሉን ሰብሰብ ብለን ብናከብር መልካም ነው። የኮሮና ነገር ግን እዚህ ጋር ሊረሳ አይገባም። ርቀታችንን ጠብቀን ተገቢውን ጥንቃቄ እናድርግ እንላለን። በድጋሚ እንኳን ለመውሊድ በዓል በሰላም አደረሳችሁ። እዚህ ያለውን ጣፋጭ እንግዲህ እየተቋደስን ቆይታለን።
እንደ ቡና ሁሉ ይሄም ይቅረብልን። ኡስታዝ ኬኩን ትቀርስልናለህ። እንኳን ለ1496ኛው የመውሊድ በዓል በሰላም አደረሳችሁ ነው የሚለው።
እንደምን አካሄዳችን ታረቀን አላህ ታረቀን አላህ ያስፈራል በጣም ስራችን ታረቀን አላህ ታረቀን አላህ የው ሁሉም ያው ነው ማን ከማናችን ታረቀን ታረቀን አላህ ታረቀን አላህ።
የመውሊድ በዓልን ከኛ ጋር አብራችሁ እያሳለፋችሁ ስለሆነ እጅግ አድርገን እናመሰግናለን። የዛሬው እንግዳችን ደግሞ ኡስታዝ ሚፍታህ ሁሴን ነበረ። ከኛ ጋር ጥሩ ቆይታን እያደረገ በድምፁም እንዲሁም እያንጎራጎረልን አብሮን ቆይታ ሲያደርግ ነበር። እጅግ አድርገን እናመሰግናለን። ከፕሮግራሙ ጋር አብረናችሁ ቆይታ ያደረግነው አለበል አለማየሁና ሔዋን ጳውሎስ በጋራ በመሆን ነበር። እኛ ግን እዚህ ጋር አላበቃንም። ወደ መረዳጃ ድርጅት ደግሞ ሄደን የሰራነው አንድ ፕሮግራም አለ። እሱን ወደ እናንተ የምናደርስ ነው የሚሆነው። በያላችሁበት መልካም የመውሊድ በዓል ይሁንላችሁ።
ኡስታዝ ስለመጣ በጣም እናመሰግናለን።
አልሐምዱሊላህ።
እንደው ቀረ የምትለው ሀሳብ ካለ መጨመር ይቻላል እየበላን።
በጣም ደስ ብሎኛል እናንተ ማግኘቴ። በቃ ሁላችሁም እንኳን አደረሳችሁ ላለው አልሐምዱሊላህ። ዋልታዎችንም በጣም እንወዳችኋለን። ጀዛኩሙላህ ቢልኸይር እንላለን።
አሜን።
እሺ እኔ ቆንጆ አመሰግናለሁ። አላህ ይስጥልኝ። ሰላም ናችሁ?
አለን
እንኳን በሰላም ወደ ባቡል ኸይር መጣችሁ። አመሰግናለሁ።
በጣም ደስ ብሎናል። እዚህ ባቡል ኸይር ላይ ደግሞ በሚኖረን ቆይታ የተወሰነ ቆይታ እናደርጋለን ከአንቺ ጋር። እንደዚሁም ደግሞ እዚህ የሚሰጠው አገልግሎት ምንድን ነው፣ አሰራራችሁ ምን ይመስላል የሚለውን ደግሞ በተወሰነ መልኩ ቃኘት እናደርጋለን። ቆንጆ ጊዜ እናሳልፋለን ብዬ አስባለሁ።
ኢንሻአላህ በጣም ደስ የሚል ነገር ነው። ማህበራዊ ኃላፊነትም የሚባል ነገር አለ። እሱንም መወጣት ነው። እንግዲህ አብረን የምናየው ይሆናል። አላህ ይስጥልኝ። አመሰግናለሁ። በረካ ሁኑ።
ልጅ ልንጠጣ ከሐውዱ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። ስሙን በዓል
ከዚህ በኋላ ደግሞ ያለውን ታያላችሁ።
ሳይገዋን ዘለቀው ላመላከተው ላወቀው ቢሆኑ ሸፋ ቢጨንቀው ሙሐመድ ዘይኑ ነቢዬ።
እሺ እንግዲህ አሁን ወደ ወጥ ቤታችን ነው የምንገባው። ኢንሻአላህ ትፈተናላችሁ። እሺ ሰላም፣ እንዴት አደራችሁ? ሰላም አለይኩም።
ሰላም ብለናል። የድስቱ ብዛት 1 2 3 4 5 6 ከባድ ነው።
ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ።
እዚህ ቤት የሙስሊም ወጥ ሰሪ አለ፣ የክርስትና እምነት ተከታዮች ወጥ ሰሪ አለ። ያው እኛ ጋር አብዛኛው የሚመጡት የመለኮሱ እንዲህ በጣም ከሃይማኖቱ ጋር ቁርኝት ያላቸው ሰዎች ስለሆኑ እያንዳንዱ ነገር በሃይማኖታቸው እንትኖች ነው የሚሰራው። የሙስሊምም በሙስሊሞች ነው የሚሰራውና እንግዲህ እዚህ ቤት አምስት ሰራተኛ ነው ያለው።
በጣም ደስ የሚለው።
ሁለት ወጥ የሚሰሩና እነዛ ደግሞ ረዳት ናቸው ማለት ነው።
ስለዚህ እኛ ዛሬ የዋናውን ሰሪ ሳይሆን የረዳቱን ማማሰሉ ላይ ነች።
በዚህ አጋጣሚ እውነቴን ነው የምልህ በጣም ማደንቃቸው እናቶች ናቸው። ምክንያቱም እንግዲህ 2 ዓመት ቀላል አይደለም። ብዙ ሰራተኛ እየቀየርን አይደለም። አብዛኛው ከመጀመሪያው ጀምሮ ያሉ ናቸውና እውነቴን ነው ይሄ በጣም ለደሞዙ ብቻ ሳይሆን በጣም ኃላፊነታቸውን እየተወጡ ነው። ጠዋት ስትመጣ እንዲፏ ብሎ ታይዋለህ። ጥንቃቄያቸው ምናቸው ባቡል ኸይር ምገባ ብቻ ሳይሆን ጥንቃቄ ላይ focus ያደርጋል። Special ጽዳት ላይ የሚሰሩ ምግቦች ላይ ያደረ ምግብ አይበላም። የምንጠቀማቸው ዘይቶች አዎ ያ ምንድነው ሰዎችም ከኛ ጥሩ ነገር ማለት ተመጋቢው ራሱ ጥሩ ነገር እንዲመኝ ያደርጋል።
ጤናማ ናቸው።
ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። ጠብቀን ያ ረብ ያ አላህ ሙስሊም የሆነን ጠቅላላ አንድነታችን ላይ ላላ በዝነት በራህማ።
ያው እንግዲህ እንደምትመለከቱን ዝግጅታችንን አጠናቀናል። ወጡን ለማማሰል እነሱን ለማገዝ ዛሬ ደግሞ የባቡል ኸይር የበጎ አድራጎት ድርጅት ውስጥ ነው የምንገኘው። በጣም በርካታ ክንውኖች አሉ። ከወጡ ጀምረናል እንጂ ይቀጥላል። እንጀራም አለ። በጣም በርካታ ስራዎች አሉ።
ግን እኛውን በደረስንበት ሰዓት ወጡ ያው ወደ መድረሱ ነው እያለቀ ነው የሚገኘው። በጣም ከባድ ነው። ይህንን በየቀኑ ማማሰልና ትንሽ አስቸጋሪ ነው።
ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም።
በጣም ነው ደስ የሚለው። በነገራችን ላይ ተመልካቾቻችን ቅን ልብ ካለን ሁሌም በጎ የምናስብ ከሆነ በየትኛውም ሁኔታ ውስጥም ቢሆን ምንም ፈተና ቢበዛብን እነዛን ፈተናዎች ተቋቁሞ ደግሞ ለወገን አለው ማለት እንደሚቻል ማሳያም ጭምር ነው ይህ አሁን የምንገኝበት ስፍራ ማለት ነው። እናቶች በየቀኑ ነው ይህንን ስራ እየከወኑ ወገንን እየመገቡ የሚገኙትና ያው ሁሌም በጎ ስናደርግ ድካሙን አናስበውም። ሔዋን
በጣም ደስ የሚል ነገር ነው። እኛም እንግዲህ ዛሬ ባለችን ሰዓት ለማገዝ እየሞከርን እንገኛለን። እናንተም ደግሞ በተመቻችሁ አጋጣሚ ሁሉ በገንዘብ ብቻ አይደለም መታችሁ በጉልበትም ማገዝ ይቻላል። እዚህ መታችሁ ስታያቸው ደግሞ የሚሰማችሁ ስሜት በጣም ለየት ያለ ነው።
ሰለላሁ ዐለይሂ ወሰለም። ይኖም ተራንዳ በትሳካ ሰይዲ ባሁ በረካ ንወነ መዲና መካ።
እንዴት አገኛችሁ?
በጣም ደስ ይላል። እንግዲህ ሁሉንም በየአይነት ለማየት ነው የቻልነው። አሰራሩም ደስ ይላል፣ መዓዛውም ደስ የሚል ቆንጆ ወጥ ነው።
ኢንሻአላህ እንግዲህ የምትሰጡና የምትቀምሱ ይሆናል ማለት ነው።
እውነት ነው።
ደስ ይለናል።
ዘረህና የኸረ ሐሺም ሐቁ እንንጊ አብቃሲ ዘይኔ ድበነ የተሺ ፈረጃ ነረ በኹተሽ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ።
እንግዲህ አሁን ደግሞ ወደ እንጀራ ቤት ነው የምወስዳችሁ። እስቲ ኢንሻአላህ እንግዲህ ገብተን እንየው።
እንጀራ እንግዲህ እንደምንጋገር ተስፋ እናደርጋለን።
አንድ እንጀራ ስንት ነበር ሀናን?
አንድ እንጀራ 50 ብር ነው። አንድ እንጀራ ጋግራ 50 ብር ነው የምትከፍለው። እንግዲህ እኛም የጤፍ ወጪ እንትን ሲሆንብን እስኪ የሆነ አዲስ ፕሮጀክት እናምጣ ይሄን የምንቋቋምበት ብለን አንድ ሰው አንድ እንጀራ ጋግሮ 50 ብር እንዲከፍል ይህንን ፕሮጀክት አመጣን። አሁን ግን ማሻአላህ እየተለመደ ነው። ብዙ ሰዎች መጥተው ይጋግራሉ። ግን ደግሞ እኛ እንደዛ ብለን አመጣን እንጂ ብዙ ትምህርትም አለው። እውነቴን ነው። ሰዎች በህብረት መጥተው ይጋግራሉ፣ ይስቃሉ፣ ይዝናናሉ። Even ሙሽራ፣ ብዙ ሙሽሮች ያየነው ሚስቶቻቸውን ይዘው ይመጡና የመጀመሪያ እንጀራዬ እንግዲህ ያው እያየችኝ ነው ምናምን እያሉ የሚጋግሩ አሉ። እቤት ተለማምደው ሁሉም ይመጡ አሉ። እና በተለይ ሁለት ሙሽሮች የጋገሩትን አረሳም።
ምን አይነት እንጀራው ነው ይሆን?
እሷ እንጀራ ጭራሽ ማዞር አትችልም። እሱ ደግሞ ያው የክፍለ ሀገር ልጅ ነው፣ በደንብ ነው ያደገው፣ እንጀራ በደንብ ይችላልና እኔ አሁን እንግዲህ አንቺን ነው የማገባው ወይስ አንቺ ነሽ እኔን የምታገቢ? እና በጣም ያስቅ ነበረ፣ በጣም ያዝናናልና ደስ ይላል።
እየተዝናኑ መርዳት ነው እንግዲህ፣ እንጀራ እየጋገሩ 50 ብር እየከፈሉ ሲሆን በጣም
እዚህ ጋ የደረሰ እንጀራ ተገኝቷል። እሺ።
አይ መጋገር የደረሰ ማውጣት አይደለም። እሺ ያው ሰፌድ በመስጠት ልተባበር።
Wow!
Wow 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 wow! የእውነት።
ማሻአላህ።
ሔዋን ጉድሽ ነው ዛሬ፣ እዛ ወደ ዳር አወጣሁት።
ስለዚህ ቆይ እኔ ደግሞ ጋገቤ ላሳይ።
በዚሽ በዱንያ እስካለን ለእኛም ዲናችን ድርሻለን፣ መስራት አለብን በርትተን አንድ ላይ ፍቅር መስርተን። ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም በዲነል ኢስላም ጎዳና።
ተመልካቾች በጣም ይኸው።
Wow ማሻአላህ።
የእውነት ተመልካቾች ፍርዱን ለእናንተ ነው።
ወላሂ ማሻአላህ።
ተመልካቾች ምክንያት አቅርባ የኔ ምጣድ ትክክል አይደለም በሚል ተቀያይረናል። ያው
ምንም ማድረግ አይቻልም። ቅድም ከኔ ኮርጆ ስለጋገረ እኩል እንጀምር። አሁን ግን እሺ።
አይ ማሻአላህ ቆንጆ ጋገር። በቃ ትልቅ እንጀራ እውነት።
ሙስጠፋ ሰይድ አሕመዱ ጥቅም ነው አንቱን መውደዱ ሐቂቃ ያንቱ።
በጣም ደስ ይላል ተመልካቾቻችን። እኛም እዚህ መተን እየጋገርን ጊዜውን ሳናስበው ነው ያለፈው። በጣም ደስ እያለን ነው ስንሰራ የነበረውና እናንተም ከጓደኞቻችሁ ጋር ከቤተሰብ ጋር መታችሁ እዚህ እየተዝናናችሁ መደገፍም ነው በአንድ በኩልና እጅግ በጣም አስደሳች ጊዜ እያሳለፍን እንገኛለን። አሁንም እንቀጥላለን። ሌሎችም ተግባሮች ይቀሩናል። የእንጀራውን ግን እኔ በድል አጠናቅቄያለሁ።
አይ ምንም አትይም፣ ምንም አትይም።
ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ።
አልበሰለም እኮ እየተባልኩ ነበር። ብራቮ።
እንጀራውን እሷ ካልጋገረች አንበላም እንዳይሉ እየሰጋው ነው።
ቆንጆ ቆንጆ ቆንጆ፣ እውነት በጣም ቆንጆ ነው። መስከረናል። በጣም እናመሰግናለን።
እኛም አላህ ይስጥልን። አሁን ደግሞ ወደሚቀጥለው
ክፍል እንሄዳለን።
ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም ጀሊል እዝነቱ በሰፋ የተላኩልን ሙስጠፋ ኑሩ ቢዘልቅ በይፋ ዘልቆ መደዱ የገፋ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም አስራሩን ቀምሰው ስንታቸው ውዴታ ሞልቶ ቀልባቸው አረብም አጀም የሳቸው ሐቂቀን ማና ዘልቋቸው ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም ሁሌ አይጠፋም ቀልባቸው ለይለ ወናሃር ስማቸው ሙሐመድ ዘይኔ የሚላቸው ጀሊል ስጦታ።
300 ምናምን ሰዎች አስቤዛ ነው በወር የሚወስዱት። አንድ ላይ 1100 አባወራ ነው።
ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም የዲነል ኢስላም መሳሪያ ቁርአን ነው የኛ መመሪያ ያልተገኘለት አምሳያ የእውነት ባህር ገበያ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም ጠብቀን ያ ረብ ያ አላህ ሙስሊም የሆነን ጠቅላላ አንድነታችን ላይ ላላ በእዝነት በራህማ በሞላ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ያልከውን ለነፍስ ለወንድም ካላል ድረስ ሙሐመድ ዘይኑ ነብዬ፣ ሙሐመድ ዘይኑ ነብዬ፣ ሙሐመድ ዘይኑ ነብዬ ሰለላሁ ዐለይሂ ወሰለም። የወደዳቸው ከልብ ሲፋቸው አለው ጥበብ ለጀነት መግባት ሰበብ እጅግ ጠቃሚ ለቀልብ ሙሐመድ ዘይኑ ነብዬ ሙሐመድ ዘይኑ። ሞልቶ በሰፋ መንገዱ አሕመድ መሐመድ ሰይዱ ሙሐመድ።
ይሄ ልብስ ቤታችን ነው። ልብስ ቤታችን እንዳየሽው እንዳለ packed ተደርጎ ነው የሚቀመጠው። Volunteer ኦች ሲመጡ የሚሰሩት ስራ ይሄ ነው። አዲስ የመጣ ልብስ እንዲህ ይቀመጣል። እነዚህ አሁን አዳዲስ የመጡ ያልታጠቡ ናቸው። ሰዎች የታጠቡ እንኳን ቢያመጡ እናሳጥባለን። አጥበን ይተኮሳሉ። አሁን ይሄ የነጠላ ጫፍ አየሽው፣ ከነጠላው ጎላ ብሎ ይታያል። ነጠላዎች ይተኮሳሉ። ይሄ አሁን ለምሳሌ እነዚህ ቲሸርቶች የልጆች ልብሶች ናቸው። አየሻቸው፣ እንዲህ ተተኩሰው ነው እዚህ የሚደረደሩት። እንዳየሽው ይሄ የአራስ ልብስ ይላል። ለመውሰድ የእናቶች tight፣ የጉርድ አላባሽ እንደዚህ ለመውሰድ ራሱ pick አድርገሽ ለመስጠት አትቸገሪም። መጀመሪያ ላይ በጣም challenge ገጥሞን ነበር። ባቡል ኸይሮች እንዲህ ልብስ ይንቃሉ፣ ልብስ አይቀበሉ ይመልሳሉ ምናምን ተብሎ ብዙ ሰው አስተያየት ሲሰጥብን ነበር። አንዳንድ ጊዜ አላማ ካለሽ comment ኡንም ተቀብለሽ አላማሽን ማሳካት አለብሽ። እውነት እኔ የታዘብኩት ይሄንን ነው። አሁን ግን ሰው ራሱ ይሄ እኮ ለነሱ አይሆንም ሌላ ቦታ ልውሰድ ብሎ ሌላ ቦታ ነው የሚወስደው። እኛ ጋር ንጹህ ነገር ሲኖረው እኛ ጋር ያመጣል። እንግዲህ ይሄንን ጫማ ከሱቅ እስከ ማምጣት ይኸውልሽ፣ እንግዲህ ክረምት ላይ ልጆቻችን እንደዚህ ጽድት ያለ ነገሮች ነው ሲለብሱ የነበሩት። ይሄን ደግሞ እንደዚህ የምናስቀምጣቸው ጫማዎች አቅም ያላቸው ሰዎች እኛ ጋር የሚያመጡትን ጫማዎች ነው። ይሄን ደግሞ ተመጋቢ ላልሆኑ የመንግስት ሰራተኞች አሉ። 3000 ብር 4000 even እንትን ይሉና የቤት ክራያቸው 3000 ምናምን ብር ነው። ልብሳቸው በጣም ያሳዝንሻል። ለእነዚህ ደግሞ ደበቅ አድርገን የምንሰጣቸው ሰዎች አሉ። እንደውም በቅርቡ አንዷ ደሞዝሽ ይታወቃል፣ ውጭ እህት እንደሌለሽ አውቀናል፣ እንዴት ነው እንደዚህ አይነት ልብስ የምትለብሺው ተብላ ተገምግማለች። እና ቦርሳ brand ቦርሳ ጓደኞቻችን የሚያመጡት እነዚህ ጫማዎች በሙሉ ከታች ያደረግናቸው አቅም ለሌላቸው ሆኖ ግን ደሞዝ ላላቸው በምግብ አንደግፋቸው፣ ልብስ ደግሞ ዘንጠው እንዲወጡ ማለት ነው። ለዩኒቨርሲቲ ተማሪዎች እንደዚህ ከመንግስት ወጥተው ዩኒቨርሲቲ ለገቡ ተማሪዎች አብዛኛዎቹ የእኛን ጫማና ልብስ መጥተው ይወስዳሉ። በተለይ አሁን ተለምዷል።
በሁላት ነገር ጎናቸው ከድጀል ኩብራ ስራቸው።
እዚህ ልብስም እናሰለጥናለን፣ እንደገና ልብስም እንሰፋለን ማለት ነው። እንግዲህ ይሄ እንደምታዩት ነው። ይሄ በኮቪድ ያመጣ ነው ቦርሳ ነው። አንደኛ በቀላሉ ቦርሳ ውስጥ አድርገው ይዘው መሄድ ይችላሉ። ማለት ሰላጣ ምንም ምንም ሲገዛ ፔስታል ያስፈልጋል። እንደዚህ አድርገው እንደዚህ አድርገህ ያው እንደዚህ ቦርሳ ውስጥ ማድረግ ትችላለህ። ሁለተኛ እቃ ስትገዛ ከፌስታል ንክኪ ከሚኖርህ እንዲህ በቀላሉ መግዛት ትችላለህ። ሶስተኛ ነገር ደግሞ ሻማ ነው፣ አይቀደድም፣ ብዙ ነገር ይችላል። እንደገና ደግሞ ሲታጠብ ማታ አጥባው ጠዋት ይዘህ መውጣት ትችላለህ። በነገራችን ባቡል ኸይር ምገባ ብቻ አይደለም የሚሰራው፣ የተለያየ ነገር ይሰራል። ኢትዮጵያን የማስተዋወቅ ስራ ይሰራል። በተለያየ የአበሻ ጨርቅ ልጆቻችን ያው አባያውም እንዳለ ሆኖ ባህልም ደግሞ አለ። ባህላችን በጣም ያምራል። አሁን ቤታችን ማሰሻ በየቤቱ ብትሄጂ የተዝረከረከ ነገር ነው። ጨርቁ ቦታ የለውም፣ መቀመጫ የለውም። እዛ ይሄን ግን እንዴት አስሽበታለሽ፣ ከዛ ትሰቂዋለሽ። ቤትሽም organized ይሆናል። በተቻለ አቅም ስልጣኔ ማለት በእያንዳንዱ ነገር ነው። Organized የሆነ ነገር መልመድ አለብን። እኔ በእኔ እምነት ማለት ነው።
አቻ የላቸው መሳይ ኡመቱን ገዝተው ሳይለይ።
ቬሎም አለን። ሁለተኛ ነገር ደግሞ ቬሎነቱ ብቻ ሳይሆን ባቡል ኸይር የበጎ ስራ በር የተባለበት የበጎ ስራ በር ከፈገግታ ጀምሮ ነው። አሁን እኛ ቬሎ እንቀበላለን ማለት gift ይመጣልናል። ሰዎች ደግሞ የሚችሉት ይከራያሉ፣ የማይችሉት ደግሞ እነሱም እንዳይጓጉ እንደዚህ በአማረ ቬሎ መጥተው ከኛ ወስደው እንዲያገቡ እናደርጋለን። በጣም ብዙ ሰዎች በእኛ ይሄ ለወንዶች የተዘጋጁ በጣም ብዙ አሉ።
ብቻ ነው ቃላቱ እንዳትል ብለው ቢማቱ የኡመያ ጭንቅ ስጋቱ እስኪ
በቅርብ አንድ እናት መጥተው እኛን ያመሰገኑበት መንገድ እኛ በቃ ሰጠናቸው፣ ብዙም ትኩረት አልሰጠነውም። ልጄ ከፍቷት ነበር፣ ሌሎች በቬሎ ሲወጡ እሷ ያን ነገር ማድረግ ባለመቻሏ እኔ ስሰጧት ራሱ አላመንኩም ነበር። እግዚአብሔር ትልቅ ያርጋችሁ ምናምን ብለው ጸሎት ያደረጉልን ሙስሊሞች አሉ። አላህ እኛ አሁን ይሄ ነገር አንድ ሰው ቬሎ አምጥቶ ሲሰጥ ቀላል ነገር ሊሆን ይችላል፣ ግን ያው የደስታዋ ቀን ስለሆነ ብዙ ሰው ይጓጓል። ስለዚህ ይህንንም እንሰራለን። በያላችሁበት ቦታ ባቡል ኸይር ላይ ብቻ ነውና አስተዋጽኦ አድርጉ ማለት ሳይሆን ሰዎችን ከፈገግታ ጀምሮ የምታግዙበትን ነገር ብታመቻቹ ነው የምንለው። አላህ ይስጥልኝ።
ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። በሙሀባቸው የገዙ ደካማን ሁሉ ያገዙ መልኩም በአንድነት የያዙ በመልካም ስራ ያዘዙ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። ሙስጠፋ ሰይድ አሕመዱ ጥቅም ነው አንቱን መውደዱ፣ ሐቂቃ ያንቱ መንገዱ ልጅ ልንጠጣ ከሐውዱ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። ስሙን በዓለም ያላቀቀው ከውኑ ሳይከወን ዘለቀው ላመላከተው ላወቀው ሚሆኑ ሸፋ ቢጨንቀው ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ ዐለይሂ ወሰለም። እንደ ሰሃቦች ተዋደን።
ተመልካቾቻችን እንግዲህ በባቡል ኸይር የበጎ አድራጎት ድርጅት ውስጥ ነው የምንገኘው። የተለያዩ ቦታዎችንም እንዲሁ እየጎበኘን ነበረ። ከእንጀራ ጀምረን ዳቦም ጋግረን ዳቧችንን በዚህ አጋጣሚ ይህን ይመስላል እንግዲህ በጣም አምሯል። ይቺ ለየት ያለች ናት። ዳኝነቱንም እንግዲህ ለባለሙያ እንሰጣለን። ቅርጹ ለየት ያለ ነው። እንግዲህ ጉብኝታችንን አጠናቀን አሁን ደግሞ በማናጀሯ ቢሮ ውስጥ ቡና እያፈላው እንገኛለን። ቡናውን ቆንጆ እንደሚሆን ተስፋ አደርጋለሁኝ። አልሸተታችሁም እንዴ?
ሸቶናል። እንደውም በጣም እየቸኮልን ነበር። ሌላው በተለይ እዚህ ማንሳት የምንችለው እዚህ ባቡል ኸይር ውስጥ በጣም ካስደነቁ ነገሮች ጫማ ይሰራል፣ ልብስ ይሰራል፣ cookies፣ ዳቦ ቆሎ ማየት ችለናል። ብዙ የሚከወኑ ተግባራት አሉና እኛ ራሱ አሁን የለበስነው ልብስ እዚሁ ማሰልጠኛ አለ፣ እዚሁ ነው የሚሰፋው። በጣም የሚያስደንቅ ነውና እንደዚህ ስላሳምራችሁንም በጣም እናመሰግናለን።
እኔም አመሰግናለሁ።
ጥሩ ዳቦ ላይ ግን ምንም አላለሽም።
ዳቦ በጣም የገረመኝ ነገር በዚህ ውጥረት መሀል ዋልታን ለማስተዋወቅ ያደረገው ጥረት ዋ ብሎ ጽፎበት ከዳቦ መሀል የእሱ እንዲወጥቷልና በጣም የገረመኝ።
የኔ ደግሞ የተለየ ቅርጽ ነበር የሰራሁት፣ ግን የእሱ ዋ ወጥቶ የኔ ደግሞ ቅርጹ ወደ ነበረበት ተመልሷልና ሆነ ብዬ ይመስለኛል ክብ ነው መሆን ያለበት።
I think እንትን ያው ሲነፋ እኮ ነገሮች አንድ ላይ አው ይጠፋል። እሱ ጽፎበት ነገር ሁሉ ይመስላል።
ግን ተመልካቾቻችን ዋ ዋልታን ለመወከል ነው እንጂ ዋ ማስጠንቀቂያውን አይደለም።
ያው እንግዲህ የመውሊድ በዓልን ደመቅ አድርገን በባቡል ኸይር እያከበርን እንገኛለን። እናንተም ቀደም ሲል በጣም በርካታ ነገሮችን ስናስቃኛችሁ ነበረ። ከእንጀራው ጀምሮ እንዲሁም ደግሞ ጫማ ይሰራል፣ አልባሳትም እንደምታዩት ድምቅ ብለን ያማረብን በባቡል ኸይር የተሰራ ነው። ሌላው ደግሞ እዚህ ቤት ለየት ያለው ነገር ለኔ ከተለያዩ ቦታዎች ላይ የተነሱ ሰዎች ናቸው። ከዛ ተነስተው ራሳቸውን ጠብቀው ሙያ ለምደው ደግሞ ይህን የመሰለ ስራ መስራት መቻል ራሳቸውንም እንዲችሉ የሚያደርግ ነገር ነውና ሀሳቡ ራሱ በጣም ደስ ይላል።
እኔም በጣም የተማርኩበት ነገር የሰው ልጅ ትችላለህ ካልሽው ይችላል፣ አትችልም ካልሽው ደግሞ አይችልም። ከእናቶቻችን ብዙ ነገር ተምረናል፣ እውነት ለመናገር ማለት ነው። በጣም ተጎሳቅለው በጣም በቃ ወደቁ የተባሉት እናቶች መጥተው ጽድት ብለው ተምረው ምናምን ደግሞ የሆነ ነገር ሲሰሩ ስታይ በጣም ደስ ይላል። በነገራችን ላይ የትኛውም አስተዋጽኦ ቀላል አይባልም በሰው ልጅ ሕይወት ላይ፣ ባቡል ኸይር ላይም ባይሆን በአካባቢያችሁ፣ በጎረቤቶቻችሁ በምናምን ትንሽ እገዛ ስታደርጉ ትልቅ ለሰውየው ትልቅ ነገር ነው፣ ትልቅ አስተዋጽኦ ያመጣል ማለት ነው። ሁላችንም በያለንበት ባቡል ኸይር ላይ ብቻ አስተዋጽኦ አድርጉ ማለት አልችልም። በአሁን ሰዓት በየአካባቢያችን በየጎረቤታችን የኑሮ ውድነት አለ፣ ብዙ ነገር አለ። እንደ ሀገር ብዙ ለምሳሌ ወሎ ላይ አለ በአሁን ሰዓት ወገኖቻችን ተፈናቅለው ነው ያሉት። አቅም ያላችሁ ሰዎች እዛ ላይ ማስተዋጽኦ እንድታደርጉ፣ ባቡል ኸይርን ደግሞ በቀላሉ ማገዝ እንፈልጋለን የምትሉ ከሆነ ባቡል ኸይር መታችሁ ብትጎበኙ። እውነት ለመናገር እኛ ብዙ ጊዜ ኑና አግዙን support አድርጉን ብቻ ሳይሆን ኑና ጎብኙ፣ ከዛ ባቡል ኸይር ምንድን ነው ምን ያስፈልገዋል የሚለውን ነገር ሰውየው በራሱ ይመለስለታል ማለት ነው። እና ባቡል ኸይር ለሁሉም ኢትዮጵያ የመጣ ወቅፍ ነው። እውነት ለመናገር gift ነው። ኑና ጎብኙ፣ ኑና ከወገኖቻችሁ ጋር ተደሰቱ፣ አገልግሉ። Volunteer ማገልገል ይቻላል። ብዙ ነገሮች የተመቻቹ ናቸው።
የወገን መውደቅ ተሰምቷቸው አለሁ የሚሉ ብዙ ወገኖቻችን አሉና ለነሱም ብርታትን እንመኝላቸዋለን። እንደዚህ አይነት ቅን ልብ ያላቸው ሰዎች ደግሞ እንዲበዙልን የእኛም የሁላችን ምኞት ነው። አቦል ጀባ ቀሃ ጀባ እንበልና ደግሞ ኬካችንንም ንቁረስ።
አላህ ይስጥልኝ።
እኛም እናመሰግናለን።
አመሰግናለሁ። በጣም ተግዳሮት የሆነብን ነገር አለ። ቦታ እንዳያችሁት ነው። ዜጋ መጥቶ አንድ እንጀራ ለመውሰድ በር ላይ ያንን ሁሉ ሰዓት ፀሐይ ላይ ሲቀመጥ እኔ በበኩሌ fair ነው አልልም። በጣምም አፍራለሁ። ብዙ ጊዜ በጣም ማፍርበት ነገር በባቡል ኸይር ሰዎች መንገድ ላይ አላፊ አግዳሚ እያያቸው ለምግብ ወረፋ ሲጠብቁ ይሄ በጣም ትክክል ነው ብዬ አላምንም። እውነት ለመናገር ቦታ ይገባኛል ለማለት ሳይሆን ሰዎች ላይ ተጽዕኖ ይፈጥራል እና በጣም በጣም የቦታ ችግር አለብን። በጣም በጣም ተግዳሮት የሆነብን ነገር ቦታ ነው። መንግስት ትኩረት ቢሰጠው ባቡል ኸይርን ትንሽ የቦታ ድጋፍ ቢደረግልን ትልቅ ነገር መስራት እንችላለን። ብዙ ሰዎች መረዳት ይችላሉ። የሚመለከታቸው ስለ ቦታ የሚመለከታቸው ሰዎች ለባቡል ኸይር ትኩረት ቢሰጡት። በጣም ተቸግረናል። የእውነቴን ነው። በጣም ተቸግረናልና እባካችሁ እንግዲህ የሚመለከታችሁ ሰዎች ቦታ ላይ ትኩረት ብታረጉ፣ ትኩረት ብትሰጡ ነው የምለው።
እኛም ይህን ነገር በጥቂቱ ለማየት ችለናል። በጣም በርካታ ሰዎች ምግብ እየጠበቁ የሚቀመጡበት ቦታ የለም፣ ወረፋ ጠብቀው ነው ሌሎቹ ተቀብለው ሲሄዱ እንደገና ደግሞ እነሱ እየተተኩ ያለበት ሁኔታ ነው ያለውና ደህና ቦታ ቢመቻች ደግሞ ይህን ችግር መቅረፍ ይቻላልና እውነት ነው እንግዲህ ሀናን እኛም ያየነው ነገር ነው።
እንግዲህ የመጨረሻ ማንሳት የምፈልገው እድሉን አግኝቼ እንትን ማልለው ሁላችንም አገራችን ላይ እንረባረብ፣ አገራችንን እንጠብቅ። ከምንናገረው ነገር ጀምሮ ድርጊታችን አገራችንን የሚያሳድግ አገራችንን ከክፉ የሚጠብቅ መሆን አለበት ብዬ አምናለሁኝ። ሁላችንም በጋራ ኢትዮጵያን እንጠብቅ፣ ሀገራችንን እንጠብቅ። ያለን ሀገር አንድ ነው። ያችን ሀገር save ማድረግ አለብን ብዬ አምናለሁ። ለሁሉም ኢትዮጵያዊ እኔ ከዛሬ ጀምሮ ለየትኛውም ወገኔ ፍቅርን፣ መተባበርና አንድነትን ይዤ እመጣለሁ። ንያ ያለኝ እቅድ አለኝ። እናንተም ይህንን ነገር ኢንሻአላህ ተግብሩ ላለሁ አመሰግናለሁ።
በጣም እናመሰግናለን። እኛም እዚህ መተን የበዓል ቆይታችንን እንዲህ መልካም ተግባር ላይ እንድናሳልፍ ይህንን ማዕከል ደግሞ ጎብኝተን ለሚሊዮኖች እንድናሳይ ስለፈቀዳችሁ ከልብ እናመሰግናለን። ኢንሻአላህ ደግሞ የዛሬ ዓመት ስንመጣ የቦታው ችግር ተቀርፎ ሰፋ ያለ ቦታ ላይ ደግሞ ብዙዎች እየተስተናገዱ እንደምናገኝ ተስፋ እናደርጋለን። የዛ ሰው ይበለን። ሀናን ማህሙድ ለሰጠሽን ጊዜ ከልብ እናመሰግናለን።
እኔም አመሰግናለሁ።
ሽክረን።
አላህ ይስጥልኝ።
መልካም የመውሊድ በዓል ብለናል። ተመልካቾቻችን እንግዲህ የመውሊድ በዓልን ምክንያት በማድረግ በባቡል ኸይር የበጎ አድራጎት ማህበር ተገኝተን ይህን የመሰለ ቆይታ ወደ እናንተ ስናደርስ ነበረ። አለበል አለማየሁና ሔዋን ጳውሎስ አብረናችሁ ቆይታ አድርገናል። እናንተም በያላችሁበት ሆናችሁ ምርጫችሁ ስላደረጋችሁን እጅግ አድርገን እናመሰግናለን። በ hair style እና በሜካፕ ሳምሪ የውበት ሳሎን እንዲያስውባኛለች፣ እጅግ አድርጌ አመሰግናለሁ። እናንተም ሲግናል ወደምትገኘው ሳምሪ የውበት ሳሎን ጎራ ብላችሁ ለተለያዩ ፕሮግራሞች ድምቀት መሆን ትችላላችሁ። በባቡል ኸይር የነበረን ቆይታ ይሄን ይመስል ነበረ። እንግዲህ እናንተም አብራችሁን ስለነበራችሁ እናመሰግናለን። ቡናው ግን እንዴት ነው?
ቡናው ቆንጆ ነው።
ያፈላሽ ቡና perfect ነው።
አመሰግናለሁ። ቆይታችን ይሄን ይመስል ነበረ። መልካም በዓል በያላችሁበት ሰላሙ ነው።
ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ፣ ሙሐመድ ዘይኑ ነቢዬ ሰለላሁ።
ጀነት ሰበብ ያለው።